የዓለም አቀፉ የወንጀል ፍርድ ቤት ICC የእስራኤል ጠቅላይ ሚኒስትርና የመከላከያ ሚኒስትሩን እንደዚሁም የሐማስ መሪዎች ላይ የእስር ትዕዛዝ እንዲያወጡ መጠየቁ ተሰምቶ ከርመዋል። ችሎቱ እንደሚለው እነዚህ መሪዎች በጦር ወንጀሎችና በሰብአዊነት ላይ በተፈጸሙ ወንጀሎች ተጠርጣሪ ናቸው ብሏል። ይህንን ጉዳይ እየተከታተሉ ያሉት የፍርድ ቤቱ ዋና አቃቢ ሕግ ካሪም አሳድ አህመድ ካህን ናቸው። ካሪም ካህን ትውልዳቸው በፓኪስታን ነው። ካህን ለችሎቱ ባቀረቡት ማመልከቻ የእስራኤል ጠቅላይ ሚኒስትር ቤንያሚን ናታንያሁ እንደዚሁም በጋዛ የሚገኘው የሐማስ መሪ የሆኑት ያህያ ሲንዋር የጦር ወንጀሎችና ሰብአዊነት ላይ ወንጀል እንደፈጸሙ የሚያመላክት በቂ ማስረጃ ይዣለሁ ብለዋል። ሰላም ቤተሰቦች፣ ይህ ጄኤምሲ ኒውስ ነው። ቻናላችን በዚህ ሳምንት ውስጥም በምናቀርባቸው ዝግጅቶች ምክንያት እንደተዘጋ እያሳወቀ ቻናላችንን ለመደገፍ የ like button ኑን በመንካት እንደዚሁም ለቻናላችን አዲስ ቤተሰቦች ካላችሁም የ subscribe button ኑን በመንካት የቪዲዮም ለብዙዎች ያደርሱ እያልን ወደ ዕለቱ አጭር መረጃ አለፍን። ሁለት ግለሰቦች ብቻ ሳይሆኑ የሐማስ መሪ የሆኑት ኢስማኤል ሐኒየር እንደዚሁም ሙሐመድ አልማስሪ እንደዚሁም የእስራኤል መከላከያ ሚኒስትር ዮአቭ ጋላንትም ተጠርጣሪ ናቸው ተብሏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ናታንያሁ ዋና አቃቢ ሕግ የእስር ትዕዛዝ እንዲያወጣ መጠየቃቸውን ኮንነው ድርጊቱ የማይመስልና ሐሰተኛ ሲሉም እርምጃውን ኮንነውታል። ናታንያሁ ዋና አቃቢ ሕግ ሐማስና እስራኤልን ማነጻጸራቸው የተዛባ እርምጃ ነው ብለዋል። ለመሆኑም ዓለም አቀፉ የወንጀል ችሎት አቃቢ ሕግ ካሪም አሳድ አህመድ ሃን ማን ናቸው? ካሪም አሳድ አህመድ ሃን የተወለዱት በአውሮፓውያኑ መጋቢት 30 1970ዎቹ በስኮትላንዷ ኤድንብራ ከተማ ነው። አባታቸው ዶክተር ሳይድ አህመድ ፓኪስታናዊ ናቸው። በ1960ዎቹና ከፓኪስታን ወደ ብሪታን መጡ። የአሳድ ካህን እናት የብሪታን ዜግነት አላቸው። በ1992 ከለንደኑ ኪንግ ኮሌጅ የሕግ ዲግሪ ያገኙት ካሪም ካህን ከተመረቁ በኋላ ወደ ስራ መግባት ችለው ነበርም። የለንደን የሕግ ኩባንያ የሆነው ቴምፕል ጋርደን ቻምበርስ አባል የሆኑት ካህን ከ30 ዓመታት በኋላ የዘለቀ ልምድ ያላቸው ናቸው። ዓለም አቀፍ የወንጀል ሕግ ባለሙያና የሰብአዊ መብት ጠበቃ ናቸው። ዓለም አቀፍ ሕግ ሆነው በበርካታ ዓመታት ሲያገለግሉም ጠበቃ ሆነዋል። በሀገርና በዓለም አቀፍ ደረጃ የተጎጂዎችን አማካሪና የተከሳሾች ጠበቃ ሆነውም አገልግለዋል። በ2017 እና 2018 የICC የጠበቆች ምክር ቤት ፕሬዝዳንት ሆነው ያገለገሉት ሃን የአፍሪካም ጠበቆች ማህበር ዓለም አቀፍ አምባሳደር ናቸው። በ2018 የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ የመጀመሪያው ልዩ አማካሪና በኢራቅ የጦር ወንጀለኞችና በሰብአዊነት ላይ የፈጸሙትን ወንጀሎች መርማሪ ቡድን ኃላፊ አድርጎ ሾሟቸው ነበርም። የካቲት 2021 ሃን የዓለም አቀፍ የወንጀለኞች ችሎት አቃቢ ሕግ ሆነው ኒውዮርክ በተካሄደው ጠቅላላ ጉባኤ ተመርጠው ነበርም። ሰኔ 2021 ቃለ መሐላ የፈጸሙ ሲሆን ለ9 ዓመታት እዚህ መንበር ላይ ይገኛሉ። በ2002 የተቋቋመው ዓለም አቀፉ የወንጀለኞች ችሎት ICC ሶስተኛ አቃቢ ሕግ ሆነው በማገልገል ላይ ይገኛሉ። ICC የአንድ ሀያል ሀገር መሪ ላይ የእስር ትዕዛዝ እንዲወጡ ሲጠየቁ ይህ የመጀመሪያ አይደለም። ከአንድ ዓመት በፊት የሩሲያው ፕሬዝዳንት ቭላዲሚር ፑቲን የእስር ትዕዛዝ እንዲወጣባቸው ትልቅ ሚና የተጫወቱት ካሪም ካን ናቸው። ከፑቲን በተጨማሪ በሩሲያ የህፃናት መብት ኮሚሽን ላይ በዋና ባለስልጣኖች ላይም አዲስ ትዕዛዝ እንዳወጡ የሚታወስ ነበርም። ይህን ውሳኔ ከተላለፈ ከጥቂት ቀናት በኋላ ሩሲያም ካሪም ካህን ላይ ሌሎች ሶስት የICC ዳኞች ላይ ምርመራ ከፈተችም። ከምርመራው በኋላ በዚህ ውሳኔ ላይ የተሳተፉ የICC ባለስልጣናት ተፈላጊ ወንጀለኞች ናቸው ስትልም ፈረጃቸው ነበርም። በICC የሚፈለጉት ፑቲን በቁጥጥር ስር እንዳይውሉ በመስጋት ብቻ በደቡብ አፍሪካ በተካሄደው የብሪክስ ሀገራት ውይይት ላይ ሳይሳተፉ እንደቀሩም ይታወሳልም። ካሪም አጋሮቻቸው ባለፈው መስከረም መጨረሻ የሐማስ ጥቃት ተጎጂ የሆኑ ሰዎችን ካናገሩ በኋላ የሐማስ መሪዎች ጥቃቱን በማድረግና በማስፈጸም ተጠያቂ ናቸው ብለዋል። ካሪም እንደሚሉት የሐማስ የፈጸማቸው የጦር ወንጀሎች መሰወር፣ ግድያ፣ አፈና፣ መድፈርና ማሰቃየት በውስጣቸው የተያያዙ ናቸው ብለዋል። በሌላ በኩል ናታንያሁና ጋላንት ደግሞ ረሃብና የጦር መሳሪያን በመጠቀም እንደዚሁም ሰላማዊ ዜጎች ላይ ጥቃት በመፈጸም ተጠርጣሪዎች ናቸው ብለው ወንጅለዋቸዋል። በሌላ በኩል ማስረጃ የተሰበሰበው ከጥቃቱ ከተረፉ ሰዎች በማናገር፣ የዓይን እማኞች ቃለ መጠይቅ በማድረግ፣ ቪዲዮ፣ ፎቶ እንደዚሁም የድምጽ ቅጂዎች አሉኝ ሲሉም ተናግረዋል። የICC ዋና አቃቤ ሕግ ካሪም ካን እስራኤል ሆና ብላ በተቀነባበረ መንገድ በሁሉም የጋዛ ክፍሎች የሚገኙ ሰላማዊ ሰዎችን መሰረታዊ ፍላጎቶቻቸውና እቃዎቻቸው እንዲወድሙ ሆኗል ብለዋል።
የአቃቢ ሕጉ መግለጫ እንደሚለው እስራኤል ራሷን የመከላከል መብቷን የተጠቀመች ሆኖ ነገር ግን ይህ መብት እስራኤል ሆነች የትኛውም ዓለም አቀፍ ሕጎችን እንዲጥስ የሚያደርግ እንዳልሆነ ገልጸዋል። የቢቢሲው ጄራሚ እንደሚለው የካሪም ካህን መግለጫ ዋና ዓላማው በግጭት ጊዜ ሁሉም ተሳታፊ ዓለም አቀፍ ሕጎችን የማክበር ግዴታ አለባቸው ይላል። የትኛውም እግረኛ ተዋጊ፣ የትኛውም አዛዥ፣ የትኛውም ሲቪል መሪ ማንም ይሁን ማን ከተጠያቂነት አያመልጥም የሚለው መግለጫ